كرمال اخينا مش كرمالك انت. عارفه وجهك انت بتعرفيني.
فيديو أنا مقطع.
يوم شفتيني انت؟ شفتيني يوم عارفه وانا مش همني اسمع ولا همني بس والله كرمال اخي اذا هلا واحدة يطبخ يكتبها انا ما خسي بس والله كرمال اخي المصاري الدفاتر هذه كلها كرمال اخي، وانا المصاري اخر همك.
هي قرص.
اذا انت بتهمك مصاري انا مش بتهمني مصاري. تفهم ولا لا؟
لو كنتي فتي على السجن كنتي فوتي.
والله يا ريت انا هلا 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 اذا انتم محلكم تاخذوها سجن ولا دايرين تطبعوا هلا.
لحظة لحظة.
ما تمد ايدك.
ما بمد يدي على اطلع هيدي اذا بدك
نحن ما
نحن ما
مصاري اخذ المصاري هذيك، واذا بدك هلا بجيب لك 5 مليون، بتجيب لك بدك مصاري هلا بجيب لك 5 مليون بس والله يمشوم عليك. يعني احنا متجوزين حبشيات 100 حبشي، بس حبشي مثل بحياتنا.
طول بالك.
ما طول بالك.
فيني بعرف.
ما طول بالك.
بعرف انا طول بالك.
مين عمل فيك؟
ولا ما تجاوبني.
انت عندك خشم كمان.
طول بالك.
لحظة لحظة.
عندك خشم كمان.
وانت عندك يا ما تلوني. طول بالك.
يا حرامية يا حرامية.
ይኸውላችሁ ይህን አረበኛ በአማርኛ ሲተረጎም ማለት ነው። እግሬን መኪና ገጨኝ፣ እግሬን እንደዚህ ሁኛለሁ ብላ በ group ገንዘብ ስታሰባስብ የተገኘች ልጅ ነች ማለት ነው። ሚዲያ ላይ ወጥቶ ተቸገርኩ፣ ድረሱልኝ፣ እንደዚህ ሆንኩ ሲባል እንግዲህ የተለቀቀው 7 ሰዓት ነው የሆነው ገና። ስለዚህ ሞትኩኝ፣ ተቸገርኩኝ፣ የምበላው አጣሁኝ፣ እንደዚህ ሆንኩኝ፣ ጎዳና ላይ ወደቅኩኝ፣ ልጆችን የማሳድግበት አጣሁኝ፣ ባሌ ከድቶኝ ምናምን ሲባል እኛ የአረብ ሀገር ሰዎች በጣም እናዝናለን። እና ብር ተሰብስቦላት ውሸት መሆኑን ስለደረሱባት ይሄው እየቀጠቀጧት ነው ማለት ነው። እና ይገባታል ከዚህም በላይ ማለት ነው። እኛ ደም ተፍተን ተረግጠን ዝቅ ብለን ነው የምንሰራው እንጂ ቁጭ ብለን የምናገኘው ገንዘብ አይደለም። ስለዚህ ገንዘባችሁን ስታወጡ ጥንቃቄ ባለው ሁኔታ ብታወጡ ደስ ይላል። ቅጠል አይደለም፣ ላባችን ደማችን ነው እና ላባችን ደማችን ነውና ያም መጥቶ ተቸገርኩ ሲለን ሩጠን ካለምንም ማስረጃ ለዛ ለሰው ልንደርስለት አንችልም። ምክንያቱም እኛ ነገ በእንኳን በውሸት አይደለም የእውነት የሚሰቃዩትንም እንዳንረዳ እያደረጉ ነው ማለት ነው። ዛሬ ሰው በምን ልብላ፣ ምን ዋሽቼ ልደር፣ በምንስ ልስተዳደር፣ በምንስ ልኑር በሚልበት ሰዓት ማለት ነው። ስለዚህ ወገኖቼ እንደዚህ አይነት የቁም ገፋፊ እኔ እኮ ግርም የሚሉኝ ትንሽ አናሳዝናቸውም? ሽንት ቤት ፈግፍገን የተለያየ ስራ መኪና አጥበን በቃ ቆሻሻ ጠርገን ብዙ ነገር ሆነን ሆስፒታል ታጥቦ ብዙ ነገር የወላድን ደም ብዙ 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 ቆሻሾችን ነገሮች አስወግደን አጥበን ለፍተን ነው የምናገኘው ይሄን ገንዘብና በጣም ብዙ በብዙ ምክንያት ነው ይሄ ገንዘብ የሚገኘው። ቁጭ ብለን እግር ዘርግተን አይደለም የምናገኘው። ግን ይሄ እኮ ባንክ ቤት ወይም ደግሞ የሰው ልጅ ከመዝረፍ ምንም በቃ ቦርሳ ከፍቶ አልወሰዱም እንጂ ከመዝረፍ ምንም አይተናነስም። እና እባካችሁ ወገኖች በእንደነዚህ አይነቶች ሌቦች እና በእንደነዚህ አይነቶች አጭበርባሪዎች እንደዚህ ሆነ። አሁን ይቺ መኪና ገጨኝ ብላ ነው እንደዚህ ገንዘብ የሰበሰበችው። መኪና ገጨኝ፣ መኪና ገጭቶኛ ንግሬንና ድረሱልኝ ብላ ነው ማለት ነው። ይሄው አላህ ሲያጋልጥ የንጹሃን የላብ እንባ ስለሆነ አላህ አጋለጣትና ይሄው እየተጠፈጠፈች ትገኛለች። አላህ የላአንሽ ኢንሻአላህ።